Hello, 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 hello። አዲስ አበባ አዱ ገነት መሴ ሪዞርት ለጤንነት በተወዳጁ ብስራት ኤፍኤም 101.1 አፍሪካ ህብረት ፊት ለፊት ከሚገኘው ሶስተኛ ፎቅ ላይ ካለው ከተንጣለለው ዘመናዊ ስቱዲዮ ወደ 10ኛ ፕላኔት በሚያጓጉዛችሁ ልዩ መንኮራኩር ላይ ትገኛላችሁ። ብትፈልግ ባህሉ፣ ብትፈልግ በ text፣ አንተም አብረህ ቅዘፍ፣ አንተም ምስል ከስት፣ እንደ ድል ሆኖ እንጂ እኛ የዘወር ነው መንኮራኩሩማ ይሁላችሁም ነው የሚላችሁ መሴ ሪዞርት አሁንም አብሯችሁ ነው። ይህን ፕሮግራም በክብር ስፖንሰር ያደረጉላችሁ አሁንም አብሯችሁ ይገኛሉ። በፍቅር ግንኙነት ሰዎች በእኛ እንደተሳቡ እንዴት ለማወቅ እንችላለን? ማማለላችንን፣ መማረካችንን። ንቧ እኮ አበባው ይሄ nectar ኡ እንትኑ ይጎትታታል፣ ይስባታል ሽታው። ሴቶችስ ወይስ
ቴሌቪዥን አለመሆኑ እኮ በጣም የሚያስቆጨው ይሄኔ ነው መሴ። የመሴ ሪዞርት ፕሮግራም በቴሌቪዥን አለመሆኑ ብዙ ጊዜ ያስቆጨኛል።
አዎ፣ እንትን አክቲ እንትን ጎተትኩት አይደል?
አዎ። ለማንኛውም ከባድ ይመስላል። ሰዎች በእኛ እንደተሳቡ በምን እናውቃለን የሚለው አንዳንዴ ቀላል ነው፣ አንዳንዴም ከባድ ነው።
አዎ።
ምክንያቱም ሰዎች በእኛ ተስበዋል ለመባል የተለያዩ አይነት ምልክቶች ይኖራሉ። ለምሳሌ ሁለት ሴት ጓደኛሞች ኖረው አንድ ወንድ ወደ ሌላኛዋ እንደተሳበ በጣም በቀላሉ ማወቅ ይቻላል። ትን ያላት ሲመስለው ራሱ ደንግጦ ወይ እኔን ይድፋኝ ወይ ደግሞ ሲያደናቅፋትም ለየት ያለ ግምት ይሰጣል። ለምሳሌ ከብዙ ሴቶች መካከል አንዷን የቀረበ ወይም በአንዷ የተሳበ ሰው እና እንዲህ እንዲህ አይነት ምልክቶች ሲኖሩ ለማወቅ ይቻላል። ነገር ግን 28 እዚህ ላይ የተሰራ ጥናት 28 በመቶዎቹ ብቻ ናቸው በቀላሉ ሊያውቁ የሚችሉት ሰዎች በእነሱ እንደተሳቡ ማለት ነው። ሌሎቹ በእንዲህ አይነት ምልክቶች ደግሞ የሚሸወዱም አሉ።
Okay።
ለምሳሌ ቅርበቱ የተጠናከረ ሆኖ ወንበር ሊለቅላት ወይ ደግሞ የተለየ ስጦታ ለእሷ ሊሰጣት ይችላል። አንዳንዴ በእኔ ፍቅር ወድቋል ብላ ስታስብ ደግሞ ሁኔታው የተለየ የሚሆንበትም አጋጣሚ አለ። ሰሞኑን አንድ የሰማሁት ዘፈን ነበር። የዘፈን ግጥም ነው መሴ። ወደኋላ የለም ወደኋላ ስቀሽ ካስገባሽኝ በኋላ።
እንዴት ነበረ? ግን ተውቆ የሰውየው ዘፈን ክስ ግን ዘፋኞች ክስ ቢያመጡ ግንን ጦር ፍርድ ቤት ነበር የሚቀርበው።
በጣም ደስ የሚል ዘፈን ነው። አዎ ከባድ ነው ባይሞክረው።
እንዴት ነው የሚያበላሽባቸው?
ልበለው እንዲያው እንደው
እስኪ በእናትህ እኮ እንደው ገፋፋው። እሺ
እና ዘፈኑ እንዲህ ይላል። ስለዚህ ይሄ ልጅ በእሷ ፊት ሰተሸዋል ይባላል አይደል? በእኛ እንትን ፊት ሰጥታው ነው ይባላል።
አዎ፣ ፊት ሰተሽው ስታበቂ፣ አዎ አዎ ነው እኮ ኤልሲ፣ ምን ማለት መሰለሽ፣ ልጁን ስሜቱን እንዳይቆጣጠር መረን እንዲወጣ ትለቀዋለች። ገብቷል። ቀለበት ውስጥ መግባቱን ካወቀ በኋላ ትሸሸዋለች።
አዎ።
ኧረ አታፍርም እንዴ እንዴ መባባል ይጀምራል። ግን መጀመሪያ green light ኡን ያየው እኮ ይሄ እና ምንም አይደለም ሁሉ ነገር ምቹ ነው አይነት ነገር። ይሄ እኮ ያለ ንግግር በስሜት ብቻ የምትግባባባቸው ነገሮች አሉ። በስድስተኛው ስሜት ሕዋስህ ትነጋገርና ትግባባና እንድትግባባ ደግሞ በሩን ከፍቶላታል ወይም እሷ በሩን ከፍታለታለች። ግን ወደ መጨረሻው ላይ እንዴ አዎ
ወደ ገደለው ሲገቡ ምን ለማለት ፈልገህ ነው?
አዎ እንዴ
በእህትነት እኮ ነው ወይ በወንድምነት ብለው በጣም ከባድ ነው ግን ይሄ።
ይኸውልህ፣ አዎ በእህትነት እሱ ነገር የመጨረሻው
ለማንኛውም ግን ሰዎች በእኛ እንደተሳቡ የምናውቅባቸው ዘዴዎች አሉ።
okay
ለምሳሌ ሁሉም ሰው የሌሎችን ትኩረት ማግኘት ይፈልጋል። ሰዎች የሌሎችን ትኩረት ሲያገኙ ይደሰታሉ።
አዎ
ኤልሳ መጣች ተብሎ ሰው የሚያይን ከሆነ ደስ ይላል። ተፈጥሯዊ ነው፣ ይሄ natural ነው መሰለኝ።
አዎ ከፋይም እንደዚህ ነው። ከፋይም እንደዚህ ነው። ግሮሰሪ ውስጥ ተሰብስበሽ ቁጭ ስትይ ይኸውልሽ ልክ ስትመጪ ብድግ ይላል ለከፋይ ሁሉም። ግን አንቺ ሌላው ሰው የማይከፍል ከሆነ ሌላ ደግሞ አንቺ ዝም ብለሽ ከፋዩ ሰው የማያስቅም ነገር የሆነ ነገር ቢያወራ ነው እንዴ ካካካካ ነው የምትለው። Because ከፋይ ነው still። ግን አንተ ምን የሚያስቅ ነገር ገነነ ብታወራ ነው እንዴ ነው የሚለው። ለምን መሰለህ አትከፍልም አንተ። እና አትኩሮት መሳብ ሰው እንትን ሲሰጥሽ ደስ ይላል።
አዎ። ለማንኛውም ግን በፍቅር ግንኙነት ሌላ ሰው በእኛ እንደተሳበ አንድ የምናውቅበት መንገድ የበለጠ ትኩረት ለእኛ መስጠታቸው ነው። አካሄዳችን፣ አበላላችን፣ ወይ ስንወድቅ ወይ ስንነሳ የበለጠ ትኩረት የሚሰጡን ከሆነ ሰዎች በእኛ እንደተሳቡ የምናውቅበት አንድ መንገድ ነው። ሌላ ደግሞ የአይን ለአይን ግንኙነቱ የበለጠ ሲሆን ሰዎች በአይን የበለጠ ይነጋገራሉ። ብዙ ነገር ስምምነት ሁሉ ይፈራረማሉ እኮ በአይን።
እውነትሽን ነው።
እውነት አይን በጣም ብዙ መልእክት አለው አይደል እንዴ?
ዝም ብሎ አይደለም የተደረደረው እዚህ ውስጥ ይሄ መጽሐፍ ማንበቢያ አይደለማ ኢንተርኔት። አዎ በአይን መግባባት ይቻላል።
እና አዎ በጣም በአይን ብዙ ነገር መለዋወጥ፣ ብዙ መልእክቶችን መለዋወጥና ብዙ ነገር ማድረግ ይቻላል። የአይን ላይን ግንኙነቱ የበለጠ ሲኖር አንድ ሰው አይኗ ውስጥ ወይም አይኑ ውስጥ መታይ ከሆነ እኮ በቃ የሆነ ነገር አለ ማለት ነው መሰለኝ።
ውስጡና አይኑ
ውስጡን ነው፣ ዝም ብሎ መታየቱ ሳይሆን eye contact አሁን ለንግግርም ለምንም ይመከራል።
ነው፣ ልክ ነው። እኔ እኮ እየተማርኩ ነው። ለአንድ ፍሬ ልጅ ነኝ። ይሄ ነገር ማወቅ አለብኝ ወደፊት።
አዎ፣ መጀመሪያ እኮ ያው አይኑ ጫማው ይታያል፣ ጫማው ይታያል፣ mark ይሰጣል። በአይን ቅድም ኤልሲ እንዳለችው መፈራረም፣ ልብሱ ይታያል፣ mark ይሰጣል። አቋቋሙ ይታያል፣ mark ይሰጣል። ከዛ በኋላ ያው እጁ ላይ ያለው ጌጣጌጥ mark ይሰጣል። ከዛ አይን ውስጥ ይገባል። Mark ኡ ኮታው እንትኑ ከሞላ በኋላ በ person ቁጭ ብላ ቆሞም አለ፣ አውቶቡስ ላይም አለ።
እንዲህ መቼ ቁጭ ብሎ አይደል የሚታዩት ገና።
Okay፣ እሺ።
ለማንኛውም የአይን ላይን ግንኙነቱ የበለጠ ከሆነ ግን ትልቅ point ነው ይሄ።
ብዙ ይናገራል።
አይን ከአይን ጋር ተያይዞ በተለይ የፍቅር ግንኙነት ላይ ብዙ ነገር አለ። ፊልሞች ላይም እኮ በቀላሉ ታያለ። አይን ላይን ሲተያዩ ሌላ ሰው normal ኡ ሰው በሚተያይበት አይን አይደለም። የፍቅር ግንኙነት ካለ ያ እንዲህ አይነት ግንኙነቶች ካሉ የአይን ላይን መተያየቱ ለወጥ ያለ ከሆነ ምናልባት በሱ ተስቧል ወይም ደግሞ ተስባለች የሚለውን ነገር ሊያሳይ ይችላል። ከዛ ባሻገር ቅድሚያ መስጠት።
አዎ፣ ግን እዚህ አይን አስተያየት ላይ የሴቶች አስተያየት ነው የበለጠ የሚስበው። ወንድ የበጋ አይን ነገር ነው።
ግን መሲያው እንዲህ ዘፋኞች አሁን እንግዲህ መድረክ ላይ የሚዘፍኑ ዘፋኞች ከፊት ሴቶች አሉ የተደረደሩ፣ ከእነሱ ጋር ነው የሚታዩት። ወንዱን እኮ አያዩትም። ድራሹ ለምን አይጠፋም? አይታል ሲዘፍኑ በቃ ሴቶቹ እንግዲህ አይናቸው እንግዲህ ይገባል። ያው እንደ የትኛዋ እንትን እንዳለች እኮ ያህል በመሀል ወንድ ከገባ ድራሽ ይጥፋል።
አዎ፣ ይህ ገብቶ
እና ዘፋኞቹ በቃ መድረክ ላይ የሚዘፍኑት አይታል። በቃ ሴቶቹ ራሳቸው አለባበሳቸውን ይሄ በቃ የመደነስ ምናምን እሱ ውስጥ የመግባት ነገር እሱም ደግሞ ገባ የትኛዋ ነች የገባችው ይላል። ገባ አንዳንዱ ዘፈኑን ሊወድ ይችላል፣ አንዳንዱ እሱንም ሊወድ ይችላል። እና በዛ አካባቢ ግን ወንዶች አይቆሙም። እንግዲህ ሴቶች ናቸው በብዛት የሚደረደሩት አይታል። ይሄ ዘፈን እንትን ላይ ይሄ ትልልቅ ዘፈኖች ላይ አንዳንድ
አዎ፣ የክብር እንግዳ ምናምን ካልሆነ በስተቀር።
አዎ ክብር እንግዳ ቻው ለዛሬ ክብር እንግዳ ይላል።
አዎ፣ ቻው ነው። እሺ
ቅድሚያ በተለያየ ነገር የሚሰጣት ወይም የምትሰጠውም ከሆነ እንደዚሁ ሰዎቹ በእኛ እንደተሳቡ ምክንያት ይሆናል። በተለያየ አይነት የጤና መታወክ ውስጥ
ግባ ትለዋለች። እባክህ አንተ ቅደም ትለዋለች።
አዎ እንካ ወይ ምናምን ከመጉረሷ በፊትም ወይ እሱ እንትን እንዲያደርግ ከመቀመጧ በፊት ወይ ቅድሚያ እንዲያገኝ በሁሉም ነገር።
ምግብም አዎ አዎ ነጫጩን እንጀራ ይሄ እንትኑን አክምባሎ እንትኑ ያበላሸውን ወደ ራሷ ወስዳ ነጩን ወደ እሱ ታደርጋለች።
አዎ
ገብቷል።
ሲጣሉ ነው ያችኛዋ ቅድም ያልካት እንጀራ እሱ ጋር የምትሄደው።
እሺ በጣም አይ አርቡን ሀሪፍ አርብ የሆነ ይመስላል።
እንዲህ እንዲህ አይነት
አይ መሴ ግን እዚህ ጋር አሁን ለምሳሌ ከወንድ ጋር ቁጭ ብሎ እኮ የሚያዩም አሉ። ቀጥታ አይን ላይን የሚተያዩም አሉ። እነዚህ ምንድን ነው የሚባሉት?
ከወንድ ጋር እንዴት
ከሌላ ወንድ ጋር ቁጭ ብላ ሌላ ሰው ምናምን ማየት የሚያስደስታት አለ።
ሶስተኛውን ሴብል ባንከረባበት የሚባል ጨዋታ አለ። ሶስተኛው ምታይ
አዎ እንደዚህ ቀጥታ የመተያየት እንትሉ ይኖርና ከዛ
እሱ አስተያየት አይደለም። አሁን አንድ ለአንድ የሚተያዩትን ነው እየገመገምን ያለ ነው። ወደ እሱ እንመጣለን።
ምዕራፍ 2 ነው እሱ።
ለማንኛውም እነዚህ ምልክቶች ካሉ ሰዎች በእኛ እንደተሳቡ ምክንያት ከሚሆኑት መካከል ጥቂቶቹ ናቸው። እዚህ ላይ ግን ቅድም እንዳልነው 28 በመቶዎቹ ብቻ ናቸው በጥናት እንግዲህ በትክክል እሱ ወይም እሷ በእኔ ተስባለች የሚለውን ነገር የሚያውቁት ይባል እንጂ ሆን ብለው ደግሞ ሰዎችን ቅድም እንዳልከው መሴ ማለት ነው መጨረሻ ላይ እጥፍ የሚሉ ሰዎች አሉ። የተለየ ፍቅር ላንተ የተለየ ፍቅር የምታሳይ ይመስልሃል። ለምሳሌ ማታ ገባ ሆይ፣ በላ ሆይ፣ ጠጣ ሆይ አይነት ላንተ እንደምትጨነቅ ስራ እንደዚህ ሆነ ብላ የተለያየ አይነት ምልክቶች ታሳያለች፣ ትስቃለች። ወይ ካላንተ አትበላም፣ ወይ ካላንተ ሻይ 4 ሰዓት ላይ እረፍት ከሆነ ወይ ለመጠጣትም አትወጣም፣ ትስቅላለች። ስላለባበስ እንዲህ አይነት ነገር comment እያደረገች አሀ እኔ ላይ የተለየ interest አላት ብላ አንተ ደግሞ ያላሰብከው ሊሆን ይችላል።
አዎ
ምንም ሀሳብ ውስጥ ያልነበረ ነገር ይሆንና ትሳባለህ ወደ እሷ።
አዎ ዝናቡ ሲመጣ ዣንጥላውን ለአንተ ሰጥታ እሷ እኔ ኮንትን አለኝ የፀጉር ላስቲክ ትልሃለች። አንተን አስጠልላ እሷ እየተመታች፣ ይሄ ምልክቶች ናቸው እነኚህ ነገሮች ብለናል።
አዎ
ሳታስበው ትገባለህ፣ ወይም አንተ ሀሳብም እኮ ሳይኖርህ ነው የምትገባው። የምሳ አገልግል ይዛ ትመጣና ለአንተ ትሰጣለች። ውዷን እየሞረሞራት
አይ መሴ ግን በዣንጥላ አይደራደሩም ሴቶች እኮ አይደራደሩም።
ሄድ። አዎ
ዝናብ ይፈራሉ ይባላል።
ስላላገኘህ ነው ስላልገጠመ ነው አለ።
ስላልገጠመ ነው ግድ የለም
ትዳርም ቤት የያዘ አለ፣ ብዙ ነገር አለ።
በዣንጥላ
አዎ በጣም የምትወደው ከሆነ ዣንጥላዋን ትሰጠዋለች። ስለ እንትን ስላላየ በኋላ እንደሞ ሞክር ሞክራ አረጋግጣ።
ሞክር። ዛሬ ዝናብ ነው ጊዜው፣ ግድ የለም ይሁን እስኪ። እሺ
በወንዶችም በኩል እንደዚሁ የተለየ ትኩረት የሚሰጡ ከመሰሉ በኋላ አንደኛው ወገን ደግሞ ወደዛ ወደ ጎሉ ወይም ደግሞ ፍቅሩ ውስጥ ከወደቀ በኋላ እንደውም በጣም የሚገረሙና የነበራቸውን ቅርበት ያህል ርቀታቸውን የሚያሰፉ ሰዎች አሉ። ያኔ መጎዳትም ይመጣልና በምን መልኩ ነው ይህ ሰው ወይም ይህች ሴት የተሳበችብኝ የሚለውን ነገር ቀድሞ ማሰቡ በጣም ቆንጆ ነው። መሸወዱ ጥሩ የሆነ አይመስለኝም። ለምሳሌ ወደኋላ የለም ወደኋላ ስቀሽ ካስገባሽኝ በኋላ
አዎ ኋላ ቢያንስ እኔና አንቺ መስመን እንችላለን።
ስቀሽ ነው ስበሽ ነው?
ግን ስበሽ
ስበሽ
ስበሽ መሰለኝ።
ስበሽ ካስገባሽኝ
ነው ይሆናል።
ስበሽ የለም ወደ
በኋላ ወደ ኋላ የለም ወደ ኋላ። እውነት እኮ ነው። ግን ጎትታ ወንዱም እኮ እንደዛ ነው፣ ይጎትታታል። ምንም ያላሰበችዋን ልጅ እንዳልከው አሁን ዣንጥላ ነው ለሴቷ፣ ለወንዱ ደግሞ ጃኬት እኮ ይሰጣል።
እና
ሂጅ no no ላይሽ ላይ አድርጊና ሂጂ ይልና ሰጥቶ እኔ እኮ እዚሁ ነኝ ይላል።
ስንት የሰጠን ጉዶን አይደል እንዴ መሰለኝ።
እህት ይኸውልህ፣ ለማንኛውም በፍቅር ግንኙነት ሰዎች በእኛ እንደተሳቡ እንዴት እናውቃለን በሚል ዙሪያ ነው ኤልሲ የተለያዩ መረጃዎችን አጣቅሳ። እውነት ነው፣ የተለያዩ መረጃዎቹ ሰዎች ወደኛ እንደተሳቡ ለማወቅ ምልክት ሊሰጡ ይችላሉ። እንደዛም ሆኖ ግን በጥልቀት መተያየቱ፣ አለበለዚያ ምንም ያላሰቡትን ሰዎች በግንኙነት ካታሰሩ በኋላ ከዛ ማጥ ውስጥ ለመውጣት አስቸጋሪ ሁኔታዎች እንዳያጋጥሟቸው በማሰብ ነው። መልእክቶች ሰምተን ነው የክብር ስፖንሰሮች እኩል አካፋይ ሰዓት ላይ ደርሰናል። የክብር ስፖንሰሮቻችንን መልእክት ሰምተን ተመልሰን እንመጣለን። መልሼ መልሼ አየዋለሁ።
እስከዛ የተመስገን ባዲሶ ላንብበው።
አዎ እሺ፣
አንድ ሰርግ ላይ በስራ ተገኝቼ ነበር። በወቅቱ ቀኑን ሙሉ ከሙሽሮች ጋር አብሬ እንደመዋሌ እያንዳንዱን ነገር የመታዘብ እድሉ ነበረኝ። ከሚዜዎቹ ውስጥ ሁለቱ የሁለተኞቹ ሚዜዎች ሁኔታ ከሌሎቹ የተለየ ነበር። ወንዱ ሲበዛ ይንከባከባት የነበረ ሲሆን ሲበላ ቀድሞ ያጎርሳታል። አስቸጋሪ ቦታ ላይ እጇን ይዞ ይደግፋታል። ሲመሽ ኮቱን አልብሷታል። ያ ሰርግ ነው ያገናኛቸው። የሚገርመው በቀጣዩ ዓመት በእነሱ ሰርግ ላይ ተገኘው።
አይገርም።
እንደተሳበ እንግዲህ በደንብ ያሳያል።
አዎ ኮቷን ሰጣት።
ልትሻገር ልትዘል ስትል ወይ አስቸጋሪ መንገድ ሲሆን ቀድሞ የሚደግፍ ከሆነ ወይ አንደኛዋን ገፍትሮ ይሆናል ሁለተኛዋን የሚደግፍ።
አዎ አዎ፣ በጣም ከባድ አባባል። እዚህ አየህ፣ አንደኛዋን ውሃ ውስጥ ደፍቷታል። እርግጠኛ ነኝ አንዱን ለማግኘት ሌላውን ትጎዳለህ።
ይቅርታም አይላትም፣ ጊዜ የለውም።
ወይ ጉድ! ይችኛዋ ትሄዳለች። እስከዛ ይቅርታ ለመጠያየቅ ጊዜ የለውም። አየህ፣ አንድ ለማግኘት ሌላ የምታስከፍለው ብዙ ጉዳት የምታስከትለዋለህ። በጣም የሚገርም ነው። ከባድ አባባል ነው።